እንግዲህ 1 ሚሊዮን ዲያስፖራዎች ወደ ሀገር ቤት እንዲገቡ ኢትዮጵያ ሀገራችን ጥሪ አቅርባለች። ታዲያ እነዚህ ዲያስፖራዎች ወደ ሀገር ቤት ሲመጡ በምን አግባብ ነው የሚስተናገዱት? ከ plane ከወረዱ ጀምሮ ቤተሰቦቻቸውን እስከሚያገኙ ድረስ ያለው ሂደት ምን ይመስላል? ዛሬ እዚህ ኢትዮጵያ አየር መንገድ ተገኝቼ ሙሉ ሂደቱን አሳያችኋለሁ። አብራችሁ ቆዩ።
እናመሰግናለን ስለመጣችሁ። ስሜ ጌታነህ አደራ እባላለሁ። የአዲስ አበባ ቦሌ International Airport ዳይሬክተር ነኝ።
መልካም። እንግዲህ እዚህ ጋር በባስ የሚመጡት ምን አይነት ተሳፋሪዎች ናቸው?
እንግዲህ ወደ እኛ ኤርፖርት የሚመጡ መንገደኞች ወደ ተርሚናሉ የሚገቡበት ሁለት የተለያየ መንገድ አለ። አንደኛው በአውሮፕላኑ ከተርሚናሉ ራቅ አድርጎ ብሎ ሲቆም በዚህ ባስ ወርደው ወደ ተርሚናሉ ይመጣሉ። ሌሎች ደግሞ አውሮፕላኑ የ passenger boarding bridge የምንለው መሳፈሪያ አለ። በሱ ተገጥሞ ቀጥታ ወደ ተርሚናሉ ወደ ህንፃው ይገባሉ ማለት ነው። So ይሄ የሚጠቀሙት አውሮፕላኑ ራቅ ብሎ የቆመ ሲሆን
ከዚህ ከወረዱ በኋላ ደግሞ እንግዲህ ምንድን ነው የሚጠብቃቸው የሚለው እንመልከት።
እሺ፣ እንግዲህ ይሄ የመጀመሪያው መግቢያ ነው። በባስ የመጡ መንገደኞቻችን ወደ ተርሚናሉ የሚገቡበት አንዱ በር ነው። በቀጣይ በ bridge የሚመጡ መንገደኞች የሚገቡበትን እናያለን። ሁለቱም ግን ወደ የጤና ምርመራና የ immigration check የሚወስዱ መንገዶች ናቸው ማለት ነው። ወደዛ እንቀጥላለን። Thank you።
እሺ፣ so የአካል ጉዳተኞች በምንድን ነው የሚሄዱት?
ለአካል ጉዳተኞች ሊፍት አለ።
ሊፍት አለ።
አዎ፣ ሊፍት አለ፣ ደረጃ አለ፣ escalator አለ፣ ሁሉም አለ ማለት ነው። አዎ። ይሄኛው ደግሞ የ passenger boarding bridge የምንለው አውሮፕላን የሚገጠምና መንገደኞች ቀጥታ ወደ ደጅ አየሩ ሳይነካቸው ወደ ተርሚናሉ ህንፃ የሚገቡበት መሳፈሪያቸው መግቢያቸው ነው ማለት ነው።
ስለዚህ እዚህ ጋር ምንም የሚጠየቁት ነገር የለም። ከ plane ኣቸው ወርደው ወደ ውስጥ ነው የሚገቡት።
በትክክል እዚህ እቃቸውን carry-on ሻንጣቸውን ይዘው ወደ ተርሚናሉ ቀጥታ የሚገቡበት ነው። የተመቻቸ አዲስ facility ነው።
ምን ያህል ሰው እየገባ ነው አሁን በተለይ ጥሪው ከቀረበ በኋላ?
ጥሪው ከቀረበ በኋላ ሰዎች መግባት ጀምረዋል። መግባት ብቻ ሳይሆን መንግስት ባደረገው ጥሪ ለተፈናቀሉ ወገኖቻችን፣ በጦርነቱ ለተጎዱ ወገኖች የመድኃኒት እቃዎችን፣ supply ዎችን ይዘው መምጣት ጀምረዋል። So ከዚህ በኋላ ደግሞ በሚቀሩት ቀናቶች በተለይ በዓሉ እየደረሰም ስለሆነ የገና በዓል በጣም ብዙ መንገደኛ እንደሚመጣ ከወዲሁ እያየን ነው። ስለዚህ ብዙ መንገደኛ እንደሚመጣ ጥሪውን ተከትሎ በጣም እንጠብቃለን። የተለያዩ መግቢያ በሮች አሉ። እንደዚህ አይነት boarding bridge ኦች ይሄ አንዱ ነው። ወደ ቅድም በዛ ስንገባበት ወደ ነበረበት ወደ ዋናው immigration check ማድረጊያ እየሄድን ነው። አሁን አዲስ አበባ ኤርፖርት ትልቅ ማስፋፊያ ተደርጎለታል። አንዱ የመንገደኞች መሳፈሪያ፣ የመንገደኞች ከተርሚናል ከአውሮፕላን ወደ ተርሚናሉ መግቢያ facilities ማስፋፊያ ነው የተከናወነው። አንዱ ይሄ travelator ነው። መሄድ ለሚቸግራቸው ሰዎች ቆመው መሄድ ወይም ቀስ እያሉ እየተራመዱ ግን ፈጠን ብሎ የሚያደርሳቸው መሳሪያ ነው ይሄ።
ስንት መግቢያ በሮች አሉት ከ plane እንደወረደ?
Contact ቅድም ያልኩት የ boarding bridge የተገጠመላቸው 14 15 በሮች አሉ። Contact bridge የተገጠመላቸው፣ remote stands ደግሞ የሚመጡ ያው ቅድም ያየነው በር አለ ማለት ነው። መግቢያ መሳፈሪያም እንደዚሁ አለ ማለት ነው። አሁን ቅድም እንዳልኩት ወደ ኢሚግሬሽን እየሄድን ነው። So መንገደኞች ከአውሮፕላን ላይ በ bridge ኡ ወረዱ፣ በዚህ ተጉዘው ወደ immigration area ይሄዳሉ ማለት ነው። ኢሚግሬሽን ሲሄዱ ሁለት ነገር ይገጥማቸዋል። አንደኛው የኮቪድ ሰርቲፊኬት መያዛቸው ነው። ትክክለኛ የኮቪድ test አድርገው negative መሆናቸውን የሚያሳይ result መያዝ ይኖርባቸዋል። እሱ test የሚደረግበት ነው። እሱን ካለፉ በኋላ፣ እሱ መያዛቸው ከተረጋገጠ በኋላ ወደ immigration check ይሄዳሉ ማለት ነው። ቀጥሎ የሚሆነው ምንድነው? የ business class መንገደኞች ከሆኑ ወደ ኢሚግሬሽን ይህ ቀይ ምንጣፍ አለ፣ በሱ በኩል ይስተናገዳሉ። ሌሎች መንገደኞቻችን እዚህ ጋር በምታዩት መሰለፊያው ተሰልፈው ወደ immigration service ይሄዳሉ። የተቀሩትና አሁን በዚህ ጊዜ ከተለያዩ ዓለም ሀገራት የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ለነሱ በተለየ ሁኔታ ያኛውን area አዘጋጅተናል። ቀጥታ ወደ ኢሚግሬሽን ይሄዳሉ ማለት ነው። ቀረብ ብለን እናየዋለን።
እሺ። ስለዚህ እዚህ ጋር ምን መረጃ የሚሰጧቸው ሰዎች
አዎ፣ መረጃ የሚሰጡ የምታያቸው ሰዎች አሉ። መረጃ ብቻ ሳይሆን ወረፋ ውስጥ ከመግባታቸው በፊት የኮቪድ test result ኡን ይዘው መገኘት ይኖርባቸዋል። እሱን እያሳዩ ወደ ወረፋው መግባት ይችላሉ።
እንግዲህ አዲስ የጀመራችሁት ወረፋውንም ከመቀነስ አንጻር ትልቅ አስተዋጽኦ ይኖረዋል አይደል?
በትክክል። ይሄ by the way የአዲስ አበባ ኤርፖርት ከዚህ ቀደም 14 immigration counters ብቻ ነበር የነበሩት። አሁን ግን በተደረገለት ማስፋፊያ የ normal ቪዛ check ማድረግ ቪዛ ይዘው ለሚመጡ ሰዎች ማስተናገጃ 32 counter ኦች አሉን። ከዛም በመለስ visa on arrival የሚፈቀድላቸው ሀገራት ለሚመጡ መንገደኞችም እንደዚሁ የተለየ dedicated counters አሉ እና service ኡን የተሻለ ለማድረግ ትልቅ ማስፋፊያ የተደረገበት አንዱ ቦታ ይሄ ነው። በዚህ አጋጣሚ ሁሉም ወደ ኢትዮጵያ የሚመጡ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሌሎችም የኢትዮጵያ የጤና ሚኒስቴር ያወጣው መመሪያ አለ። በዚህ መሰረት ሁሉም valid የሆነ የኮቪድ negative certificate ይዘው መምጣት ይኖርባቸዋል። Vaccination ቢወስዱም ባይወስዱም ይህን ይዞ መምጣት አስፈላጊ ነው። አዲስ አበባ ኤርፖርት ላይ ሲመጡ ይህን መያዝ አስፈላጊ ስለሆነ ሁሉም ይህን ይዞ እንዲመጡ አደራ ማለት ፈልጋለሁ። በዚህ አጋጣሚ
እንደው ቢዘነጉ፣ ወረቀቱ ቢጠፋ ምን ምን አይነት አማራጮች አሉ?
እንግዲህ በዋናነት ይዘው እንዲመጡ ይጠበቃል። በተለያየ ምክንያት ግን ይሄ እዚህ መቅረብ ካልቻለ የወጣ መመሪያ አለ። በዛ መሰረት ኤርፖርት ላይ sample እንዲሰጡ ይደረጋል። ነገር ግን ከያሉበት ሀገር ሲነሱ check-in ለማድረግ አንዱ የሚያስፈልገው document የኮቪድ negative certificate መሆኑን ማወቅ ያስፈልጋል። So ሁሉም ይሄን ቀድሞ አውቆ፣ አንዳንድ ጊዜ ምን አይነት ችግር ይገጥመናል፣ ኮቪድ vaccination ወስደናል፣ የ vaccination certificate አለን በሚል ያን ሳይዙ የመምጣት tendency ስላለ this time እንደዛ ሳይሆን መሆን ያለበት የኢትዮጵያ የጤና ሚኒስቴር ባወጣው መመሪያ መሰረት የኮቪድ certificate negative certificate መያዝ ያስፈልጋል። እሱን ይዞ መምጣት ይጠበቃል ማለት ነው።
መንገላታቱን ወረፋውን ሌላውን ነገር ለመቀነስ
ትክክል ነው። ትክክል። እሺ፣ ይሄ እንግዲህ business class መንገደኞች በዚህ ቀይ ምንጣፍ ተሰልፈው ወደዚህ ይመጣሉ። እዚህ ከመጡ በኋላ ያው ይሄ ቅድሚያ የሚያገኙበት መሰለፊያ ነው። ከጀርባ የምታያቸው counter ኦች የኢሚግሬሽን service ኣቸውን ያገኙና የያዙት ቪዛ valid መሆን አለመሆኑን check ተደርጎ ወደሚቀጥለው ሻንጣቸውን ወደሚያገኙበት hall የሚተላለፉበት ጣቢያ ነው ማለት ነው።
መደበኛስ እንግዲህ በዚህ መንገድ የማይመጡ ደግሞ በመደበኛው የሚመጡ ሌላ ነው የሚስተናገዱበት ቦታ።
በትክክል አዎ። ይሄ ለ business class መንገደኞች በዋናነት የተዘጋጀ ነው። ከዛ በመለስ ያሉ መንገደኞቻችን በስተግራና በስተቀኝ ባሉት counter ኦች ይስተናገዳሉ። አሁን ቀጥሎ እሱን ነው የምናየው። እንግዲህ ይሄ ቅድም ያየነው business class ነው። ከዛ በመለስ ያሉት መንገደኞች ወደ immigration counter ለመሄድ ወረፋቸውን በዚህ መልኩ እየያዙ ወደ immigration counter ኦች ይሄዳሉ። እዚህ ላይ መሬት ላይ የምታዩዋቸው ለ social distance መንገደኞች ርቀታቸውን ጠብቀው እንዲቆሙ መሬት ላይ ያሉ marking ኦች ናቸው። በነገራችን ላይ አሁን ኮቪድ የሚታወቅ ዓለም አቀፍ የጤና ስጋት ነውና አዲስ አበባ ኤርፖርትም ይሄን በተመለከተ ሰፊ ጥንቃቄ ያደርጋል። እዚህ መንገደኞች ጋር ንክኪ ያላቸው ወንበሮች፣ እንደዚህ ያሉ መሰለፊያዎች እና ሌሎች እዚህ ያሉ መሳሪያዎቻችን በሙሉ በየሰዓቱ disinfect ይደረጋሉ። ከዛም በመለስ የ sanitizer provisions እጅ ሰው እጁን sanitize እንዲያደርግ ከባክቴሪያ ከቫይረስ ያው እንዲያጸዳ በየቦታው ተተክለው ይገኛሉ። እና social distancing ም ሌሎች ከኮቪድ ጋር በተገናኙ መደረግ የሚገባቸው ጥንቃቄዎች እንደዚሁ serious የሚሰሩ ስራዎች ናቸው። መጨረሻው baggage ኣቸውን collect ከማድረጋቸው በፊት ወደሚያገኙት የቪዛ check ማድረጊያ counter ይሄዳሉ ማለት ነው።
ዲያስፖራዎች ይሄ ቦታ ተዘጋጅቶላቸዋል ለብቻቸው ማለት ነው።
በጣም በትክክል። የሚመጡ እንግዶቻችን ኢትዮጵያውያን ዳያስፖራ የኢሚግሬሽን አገልግሎት ለማግኘት ከሌላው በተለየ dedicated counter ስለነሱ ብቻ በተለየ ተዘጋጅቷል። እነዚህ ከጀርባ የምታዩዋቸው ወደዚህ ያሉት ለዚህ purpose የተዘጋጁ ናቸው። So በሚመጡት ልክ በቂ ሰው ተመድበው የፈጠነ service ይሰጣል ማለት ነው።
ስለዚህ በተለይ በጣም ብዙ ሰው ማወቅ የሚፈልገው አሁንም ከሚመጡት ዲያስፖራዎች ጋር ተያይዞ የቪዛ process ኡን ይመስለኛል እና ምንድን ነው ያለው መስተንግዶ እዚህ?
እንግዲህ የቪዛን በተመለከተ አሁን ወደ ኢትዮጵያ የሚመጡ 1 ሚሊዮን ዲያስፖራዎችን ታሳቢ ያደረገ አዲስ አሰራር የኢትዮጵያ የኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ አዘጋጅቷል። ይሄ በዚህ አዲስ መመሪያ መሰረት ከዚህ ቀደም የቢጫ ካርድ የያዙ፣ በተለምዶ ቢጫ ካርድ የምንለው origin ID ን ማለት ነው፣ የያዙ ኢትዮጵያውያን ከሆኑ ፓስፖርታቸው ለሀገር ቢሆንም ያለምንም ችግር ልክ እንደሌላው ኢትዮጵያዊ እዚህ ሲመጡ በ date stamp ተስተናግደው ይገባሉ። ቪዛ አያስፈልጋቸውም ማለት ነው። ኦንላይን ቪዛ መሙላት ሌላ አያስፈልጋቸውም። በሌላ በኩል ከዚህ ቀደም ያወጡት origin ID ወይም ትውልደ ኢትዮጵያ ስለመሆናቸው የሚያሳየው ቢጫ ካርድ የሚባለው ነገር expire ካረገ ከዚህ ቀደም የቪዛውን arrival online ቪዛ መሙላት ይጠበቅባቸው ነበር። አሁን እሱ waive ተደርጓል፣ እሱ ቀርቷል። ስለዚህ ልክ እንደ ሌሎቹ እነሱም እንደዚሁ ያለምንም ችግር ተስተናግደው ይወጣሉ ማለት ነው። So ቢጫ ካርዳቸው expire ቢያደርግም ባያደርግም ችግር የለውም፣ እሱ ማሳየት የሚጠበቀው። ከዛ በመለስ አሁን ባለው ሁኔታ visa on arrival ተከልክሏል። የመዳረሻ ቪዛ አይሰጥም። ሁሉም ሰው ቪዛውን ይዞ እንዲመጣ ነው የሚጠበቀው። ነገር ግን ኢትዮጵያውያን ዲያስፖራዎችን ታሳቢ ባደረገ መልኩ visa on arrival እነሱ ብቻ በልዩ ሁኔታ ተፈቅዷል። ስለዚህ አዎ፣ ስለዚህ እዚህ ሲመጡ ኢትዮጵያዊ መሆናቸውን የሚያሳይ ፓስፖርት ከሆነ የያዙት፣ ትውልደ ኢትዮጵያውያን ከሆኑ ማለት ነው፣ የመዳረሻ ቪዛ process አድርገው እሱን ቪዛ ተቀብለው ወደ ኢትዮጵያ ይገባሉ ማለት ነው። ይሄ ብቻ አይደለም። ኢትዮጵያ የሆኑ ግን ፓስፖርት የሌላቸው በ travel document የሚንቀሳቀሱም ከሆኑ ለእነሱም እንደዚሁ መስተንግዶ እንትን ተዘጋጅቷል ማለት ነው። So በአጠቃላይ ቪዛን በተመለከተ ከዚህ ቀደም የነበረውን አሰራር በጣም በማሻሻል ይሄ በዓል ጥሩ እንዲሆን እና የሚመጡት 1 ሚሊዮን ኢትዮጵያውያን በጥሩ ሁኔታ እንዲስተናገዱ በቂ ዝግጅት ተደርጓል ማለት ነው።
መልካም። ይሄ ጥሩ እድል ነው፣ ጥሩ አጋጣሚ ነው። በጣም።
በጣም። ቀጥሎ ወደ ሻንጣ collect ወደ ማድረጊያውና donation ያላቸው ሰዎች ደግሞ donate ወደሚያደርጉበት ቦታ እንሄዳለን ማለት ነው።
የሕክምና እቃዎችን፣ የተለያዩ ነገሮችን ሰዎች ይዘው ሲመጡ እንዴት ነው እስካሁን ድረስ ባለው መንገድ ተስተናግደው ወዴት ጋር ነው የሚለያየው?
እንግዲህ ሁለት መንገድ አለ። እኛ recommend የምናደርገውና የሚመቸው ሁሉም ኢትዮጵያውያን ሀገሩን ለመርዳት ይዞ የሚመጣውን የ medical supplies equipments ን ሰብሰብ አድርገው በካርጎ የሚልኩበት መንገድ ቢፈለግ በዛ መንገድ ቢያመጡ ጥሩ ነው፣ በጣም የተሻለ ነው። ያልሆን ብሎ ደግሞ ሁሉም በየራሱ በሻንጣ የሚመጣው ካለ አንድ ራሱን የቻለ ሻንጣ ቢይዙ፣ እዚህ ከመጡ በኋላ እቃ ለማውጣት ይሄ የኔ ነው፣ ይሄ donation ነው እንዳይባል አንድ dedicated ሻንጣ ቢይዙ ጥሩ ነው። እሱን ከያዙ በኋላ እኛ ታች ወርደን የምናየው አለ፣ የተዘጋጀ የ donation items መቀበያ ክፍል አለን። So ሻንጣቸውን መጀመሪያ collect ያደርጋሉ። So donate ማድረግ የሚፈልጉትን ሻንጣ ወደዛ ሄደው donate ያደርጋሉ ማለት ነው። እነሱ በሌላ መስመር ወደ ቤተሰቦቻቸው ይቀላቀላሉ። ቀጥሎ የምናየው እሱን ይሆናል።
ስለዚህ ሁሉም የሚይዟቸው ሻንጣዎች በራሳቸው plane አብረው ነው የሚመጡት።
Of course፣ አዎ፣ እንደዛ ነው የሚመጣው። እዚህ ጋር የምታያቸው conveyor ኦች አሉ። እንደ ሁልጊዜው ሻንጣቸው መጀመሪያ እነዚህ conveyor ኦች ላይ collect ያደርጋሉ ማለት ነው። Donate የሚያደርጓቸውንም ሻንጣዎች የራሳቸውንም እቃ የያዙበት ሻንጣዎች መጀመሪያ ከዚህ መጥተው collect ያደርጋሉ። So እዚህ ጋር information የሚሰጡ ሰዎች ይኖራሉ። Business class መንገደኞች ከሆኑ የተለየ conveyor አለ። ሌሎች መንገደኞች የሚስተናገዱባቸው እነዚህ ሻንጣ መረከቢያ conveyor ኦች አሉ። So በዚህ ሰዓት አሁን እንግዲህ ኦፕሬሽን የሌለበት ሰዓት ስለሆነ ነው ጸጥ ብሎ የምታየው እንጂ peak hour ላይ በተለይ ከ North America፣ ከ Europe flight ኦች ሲገቡ ያው ሞላ ይላል ይሄ ማለት ነው።
ስለዚህ ሻንጣዎቻቸውን እዚህ የሚወስዱበት ቦታ ነው።
ትክክል ነው። ሻንጣቸውን display ዎች አሉ። Flight ኣቸውን አንብበው በዛ መሰረት ሻንጣቸው ከተቀመጠበት conveyor ሻንጣቸውን collect ያደርጋሉ ማለት ነው። ለመርዳት የሚፈልጉ ሰዎች የያዙትን የ medical እቃዎች እና መድኃኒቶች የመሳሰሉትን ለማስረከብ የሚመጡበት ቦታ ነው። So ከመጡ በኋላ መድኃኒቱን or መስጠት የፈለጉትን እቃ የያዘውን ሻንጣ ለባለሙያዎቹ ይሰጣሉ። እነሱ ቆጥረው ይረከባሉ። ላስረከቡበትም ደግሞ ለተረከቡበትም ደግሞ እንደዚሁ ፈርመው receipt ይወስዳሉ ማለት ነው። የሚመጡት ኢትዮጵያውያን እንግዲህ ዝርዝሩን አይተው በዋናነት በአንገብጋቢ ሁኔታ የምንፈልጋቸው መድኃኒቶች ቢመጡ more የሚጠቅሙን መድኃኒቶች አይነታቸውን፣ መሳሪያዎችም እንደዚሁ ዝርዝር ስለተዘጋጀ በዛ መሰረት ቢያመጡ more የሚጠቅም ነው የሚሆነው። እሺ፣ እናመሰግናለን። On arrival የመዳረሻ ጣቢያ ላይ የ duty free እቃዎች መግዛት የሚፈልግ መንገደኛ ከዚሁ ገዝቶ ይሄዳል። በዚሁ አጋጣሚ መግለጽ የምፈልገው ይሄ ብቻ ሳይሆን አሁን የሚመጡ ዲያስፖራዎችን ታሳቢ ባደረገ መልኩ የኢትዮጵያ ቱሪስት ንግድ ስራ ድርጅትም እንደዚሁ የራሱን የአሰራር ማሻሻያ አድርጎ ከተማ የሚገዙበትን እድል አመቻችቷል። ስለዚህ የኢትዮጵያ የቱሪስት ንግድ ስራ ድርጅት ዋና የመሸጫ ጣቢያ አለ። እዛ ሄደው እስከ አንድ ወር ጊዜ በሚቆይ ጊዜ ውስጥ ተጨማሪ የ duty free እቃዎችን እንዲገዙ ተመቻችቷል ማለት ነው።
አይ ደስ ይላል። ድሮ እንግዲህ duty free Ethiopian Airlines እዚህ ውስጥ ብቻ ስትሆን ነው የምታገኘው። አሁን ግን የትም ቦታ ሆነ ያንን መጠቀም መቻል ጥሩ እድል ነው።
ወደ መጨረሻ መውጫቸው ነው የሚመጡት ማለት ነው። So ሁለት አይነት መውጫዎች አሉ። በዋናነት በዚህ በኩል ወደ ከተማ መውጣት ይችላሉ። ከዛ በፊት ስላለው ነገር መረጃ ከፈለጉ እዚህ ጋር አስፈላጊውን መረጃ ይሰጣቸዋል ማለት ነው። ለመጡበትም እንኳን ደህና መጣችሁ ብለን የምንቀበልበት፣ further የሚፈልጉትን መረጃዎች ደግሞ የምንሰጥበት ቦታ ነው ይሄ። ከዛ በኋላ የራሳቸውን እቃ ይዘው ወደ ውጭ ይወጣሉ ማለት ነው።
እዚህ ጋር እንግዲህ ሊያዩዋቸው የሚገቡ ቦታዎች ታሪካቸውን፣ ባህላቸውን እንዲያውቁ ሰፊ ነገር እየተሰራ ነው ብለኸኛል ቅድም።
በጣም ትክክል። ባህላዊ ቡና ይኖራል። ሌሎችም አስፈላጊ መረጃ ለነሱ የሚያስፈልጉ ነገሮችን የምንሰጥበት ነው። መንገደኞች እንደ አስፈላጊነቱ ተጨማሪ መረጃዎችን አግኝተው እንዲሄዱ የምናደርግበት ነው ማለት ነው። እንኳን ደህና መጣችሁ የምንልበት ቦታ ነው።
ምን ያህል ኪሎ ነው የሚፈቀድላቸው? አሁን የተለየ ነገር አለው ወይ?
አያ ባለው አሰራር ነው የሚስተናገደው። ባይሆን ለመንገደኞቻችን አሁን ለሚመጡ ኢትዮጵያውያን ዲያስፖራ እስከ 30% ድረስ የሚደርስ ቅናሽ ተደርጓል ትኬት ላይ። አዎ። ስለዚህ በዛ መሰረት ያን ተጠቅመው በጊዜ መምጣት ይጠቅማል። ያው በዓሉ ከመዳረሱ በፊት፣ በዓሉም የቀረበ ነው። ከዛ በፊት ቢመጡ እንደዚህ ያለ መስተንግዶ ይጠብቃቸዋል። ከወጡ በኋላ ቤተሰቦቻቸውን የሚቀበሏቸው ቤተሰቦቻቸው ይቀበሏቸዋል። ለእነሱ የተዘጋጀ መኪና መቆሚያ አለ። በታክሲ መሄድ የሚፈልጉ ደግሞ የኤርፖርት ታክሲዎች አሉ። So የኤርፖርት ታክሲዎችን ተጠቅመው ወደ የሚሄዱበት መሄድ ይችላሉ ማለት ነው። ለዚህም ኤርፖርት ላይ አስፈላጊው መስተንግዶ፣ coordination ስራ የሚሰራ team አለ። በዛ መሰረት ሻንጣቸውና ንብረታቸውን ይዘው በሰላም ወደ ከተማ እንዲሄዱ ይደረጋል ማለት ነው።
አዎ፣ የብዙ ሆቴሎችን መኪናዎች እያየሁኝ ነበረ። Book ያደረጓቸው ሆቴሎችም ካሉ ሌሎችም መኪናቸውን እዚህ ድረስ አምጥተው ይቀበሏቸዋል። እንግዲህ በጣም ደስ የሚል ሂደት ነው ያየሁት። በተለይ የሀገር ጥሪ ተከትሎ ለሚመጡ ሰዎች ያደረጋችሁት ምቹና ቀላል ዘመናዊ አሰራርን ሳናደንቅ አናልፍም። በጣም እናመሰግናለን አቶ ጌታነህ።
እሺ፣ እናንተም ስለመጣችሁ በጣም እናመሰግናለን።
የእናት ሀገርን ጥሪ ተከትለው ወደ ሀገር ቤት ለሚገቡ ማንኛውም ዲያስፖራዎች እንግዲህ ኢትዮጵያ አየር መንገድ ውስጥ ሲመጡ ምን አይነት ሂደት ይገጥማቸዋል? ከመጀመሪያው ከአውሮፕላን ከወረዱ ጀምሮ እስከ ቤተሰብን እስከሚያገኙበት ድረስ ያለው ሂደት ምን ይመስላል የሚለውን ዛሬ በእሁድን በኢቢኤስ አስቃኘናችሁ። በድጋሚ ወደ ሀገር ቤት ለምትመጡ ሁሉ ገናንም ጥምቀትንም ሌሎችን በዓላት አብረን በደመቀ ሁኔታ እንድናሳልፍ ኑልን የሚለውን ጥሪ ለማሳሰብ እንወዳለን። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።